በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ራሷን እብድ ያደረገችው አንዲት መነኩሴት። ቅዱስ ጳኩሚስ ከመሰረታቸው የታቤኔዝ ወይም የታቤኔሲዮስ ገዳማት መካከል ከወንዶቹ ገዳማት ራቅ ብሎ የተመሰረተ የሴቶች ገዳም ነበር። በዚያ ውስጥ 400 ሴቶች መነኮሳያት ይኖሩ ነበር። በዚያ ገዳም ውስጥ ራሷን እንዳበደችና ርኩስ መንፈስ እንደያዛት የምታስመስል ድንግል ነበረች። ሌሎቹ እርሷን ከመጸየፋቸው የተነሳ አብረዋት እንኳን አይበሉም ነበር። እርሷ ግን ይህንን ወደደችው። በምግብ ማዘጋጃ ቤት ውስጥ ወዲያ ወዲህ ትንከራተታለች። ሌሎች የተዉትንና የተናቀውን ማንኛውንም ስራ ትሰራለች። እነርሱ እንደሚሉት የገዳሙ ቆሻሻ አስወጋጅ ነበረች። ብጣሽ ጨርቅ ራሷ ላይ አሰር ታደርጋለች። በሕይወት ዘመኗ ሁሉ ከእህቶች መነኮሳያት መካከል ማንም በአፏ ስታላምጥ አይተዋት አያውቁም። በማዕድም ተቀምጣ አታውቅም ነበር። ከማዕድ የሚወድቀውን ፍርፋሪና የማዕድ ቤት ዕቃዎችን ስታጥብ ከዚያ በሚገኘው ነገር ብቻ ትኖር ነበር። ማንንም ተሳድባ ወይም ትንሽም ሆነ ብዙ አውርታ አታውቅም። ምንም እንኳን ብዙ ትሰደብ፣ ትነቀፍና ትረገም የነበረች ብትሆንም የእግዚአብሔር መልአክ ፒትሮአም ለሚባል ታላቅና ታዋቂ ለነበረ ታላቅ ባህታዊ ተገለጠለትና እንዲህ አለው። እንዲህ ባለ ቦታ ስለመኖርህ ስለ ሃይማኖተኝነትህ ለምን በራስህ ትመካለህ? ካንተ የበለጠ ሃይማኖተኛና ፍጹም የሆነችን ሴት ማየት ትፈልጋለህ? ወደ ታቤኔሲዮት የሴቶች ገዳም ሂድ። በዚያም በራሷ ላይ ዘውድ የደፋች ሴት ታገኛለህ። እርሷ ከአንተ የበለጠች ናት። በብዙዎች መካከል ብትሆንም ልቧ ከፈጣሪዋ ከእግዚአብሔር ውጪ እንዲሄድ ፈጽሞ ፈቅዳለት አታውቅምና። አንተ ግን እዚህ ተቀምጠህ በሐሳብህ የተለያዩ ቦታዎችን ትዞራለህ። ይህን ሲሰማ ከበዓቱ ወጥቶ የማያውቅ የነበረው ባህታዊ ወደዚያ ገዳም ሄደና ወደ ገዳሙ ለመግባት ጠየቀ። የታወቀና በዕድሜው ያገፋ አረጋዊ ባህታዊ ስለነበር ወደ ሴቶቹ ገዳም እንዲገባ ፈቀዱለት። በዚያም ሁሉንም መነኮሳያት ያያቸው ዘንድ ጠየቀ። ሆኖም እርሷ ግን አልመጣችም። በመጨረሻም የቀረች አንዲት አለችና ሁሉንም አምጡልኝ አላቸው። እነርሱም በማዕድ ማዘጋጃ ቤት ያለች አንዲት እብድ ብቻ ናት የቀረችው አሉት። እርሱም እርሷንም ጭምር አምጡልኝ ለያት አላቸው። ሊጠሯት ሄዱ። እርሷ ግን ነገሩን አውቃ ይሁን ወይም ምናልባት ጉዳዩ ተገልጦላት መልስ አልሰጠቻቸውም። በግድ ጎተቷትና ታላቁ አባት ፒትሮአም ሊያይሽ ይፈልጋል አሏት። በመጣች ጊዜ ከራሷ ላይ ያለውን ብጣሽ ጨርቅ አሰበና ከእግሯ ላይ ወድቆ ባርኪኝ አላት። እርሷም እንዲሁ ከእግሩ ላይ ወደቀችና አባቴ ሆይ አንተ ባርከኝ አለችው። ሁሉም መነኮሳያቱ ተገረሙና አባ እንዳትሰድብህ ተጠንቀቅ፣ እብድ ናት አሉት። አባ ፒትሮአምም ሁሉንም እብዶችስ እናንተ ናችሁ፣ እርሷ ግን የእኔም የእናንተም እናት ናት። በፍርድ ቀን እንደ እርሷ የተዘጋጀሁና የተገባው ሆኜ እገኝ ዘንድ ምኞቴ ነው አላቸው። እነዚህን ነገሮች ከዚህ አባት ሲሰሙ ሁሉም ያደረጉባትን ነገር እየተናዘዙ ከእግሩ ላይ ወደቁ። አንዲቱ የውሃ እጣቢ አፍስሼባታለሁ ትላለች፣ ሌላዋ ደግሞ መትቻታለሁ ትላለች። ብቻ ብዙዎቹ አንዷ አንድ ሌላዋ ደግሞ ሌላ ነገር እንደፈጸሙባት በመናገር ይናዘዙ ጀመር። እርሱም ከጸለየላት በኋላ ሄደ። ከጥቂት ቀናት በኋላ በእህቶቿ መነኮሳያት የሚደረግላትን ክብር መሸከም ስለከበዳት እንዲሁም ፊት በበደሏት ነገር ሁሉ ይቅርታ አድርጊልኝ የሚሉ ነገራቸው ስለበዛባት ገዳሙን ጥላ ጠፋች። ወዴት እንደሄደችም ሆነ የት እንደተሰወረች ወይም እንዴት እንደሞተች ግን ማንም ያወቀ የለም። የዚህች ቅድስት ድንግል ረድኤት በረከቷ ከሁላችን ጋር ለዘላለም ትኑር። የቅዱስ አባታችን የአባ ፒትሮአምም ረድኤት በረከቱ ከሁላችን ጋር ለዘላለም ትኑር። አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ እያልን ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም እግዚአብሔር ከሁላችን ጋር ይሁን።